14 2017 ዓ.ም ዋና ዋና የቢዝነስ ዜናዎችን ወደ እናንተ እናቀርባለን። ተከታተሉን። የኢትዮ ጃፓን የንግድና ኢንቨስትመንት ሲምፖዚየም በአዲስ አበባ እየተካሄደ ይገኛል። የውጭ ምንዛሬ ለውጥን ተከትሎ በሕገ ወጥ የንግድ እንቅስቃሴ ላይ ተሳትፈዋል የተባሉ ከ100,000 በላይ ነጋዴዎችና ድርጅቶች እርምጃ ተወስዷል መባሉን፣ እንዲሁም ከውጭ የዓለም አቀፉ የገንዘብ ተቋም ዩናይትድ ኪንግደም ምጣኔ ሀብት እድገት በዚህ ዓመት ከፍ እንደሚል መተንበዩን እና ሌሎችንም ዜናዎችን ይዘን ወደ እናንተ እንቀርባለን። ተከታተሉን። የኢትዮ ጃፓን የንግድና ኢንቨስትመንት ሲምፖዚየም በአዲስ አበባ እየተካሄደ ይገኛል። በመድረኩ የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ፣ የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ፣ በጃፓን የኢትዮጵያ አምባሳደር ዳባ ደበሌ፣ በኢትዮጵያ የጃፓን አምባሳደር ሺባታ ሂሮኖሪ እንዲሁም የሁለቱ ሀገራት ባለሀብቶች እየተሳተፉ ናቸው። የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ ሲምፖዚየሙ የጃፓን ኩባንያዎች ኢትዮጵያ ያላትን የኢንቨስትመንትና የንግድ ዕድሎች ለመዳሰስ ያላቸውን ቁርጠኝነት የሚያሳይ መሆኑን ገልጸዋል። ኢትዮጵያና ጃፓን በመተማመን፣ በመከባበርና የጋራ የልማት ራዕይ ላይ የተመሰረተ ግንኙነት እንዳላቸውም ጠቅሰዋል። የውጭ ምንዛሬ ለውጥን ተከትሎ በሕገ ወጥ የንግድ እንቅስቃሴ ላይ ተሳትፈዋል የተባሉ ከ100,000 በላይ ነጋዴዎችና ድርጅቶች እርምጃ ተወስዷል ተባለ። የንግድና ቀጠናዊ ትስስር ሚኒስቴር እንዳስታወቀው የማክሮ ኢኮኖሚ ማሻሻያና የተደረገውን የውጭ ምንዛሬ ተመን አስተዳደር ለውጥን ተከትሎ በተከሰተው ሕገወጥ የንግድ እንቅስቃሴ ላይ ከ110 ሺህ በላይ ነጋዴዎችና የንግድ ድርጅቶች ላይ እርምጃ ተወስዷል። የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ እንደተናገሩት በኩንታል እስከ 2200 ደርሶ የነበረው የሲሚንቶ ዋጋ በ50% ቀንሶ በአሁኑ ሰዓት እስከ 1100 ብር በኩንታል እየተሸጠ እንደሚገኝ ጠቁመዋል። የሚኒስትሩ መረጃ እንደሚያመላክተው በ6 ወሩ ከውጪ ንግድ 3 ቢሊዮን 279 ሺህ የአሜሪካን ዶላር ገቢ የተገኘ መሆኑን እና ይህም የእቅዱን 145% ማሳካት መቻሉን ያሳያል። ቆመው የነበሩ ከ600 በላይ ኢንዱስትሪዎች ስራ ጀመሩ። የኢትዮጵያ ታምርት ሀገር አቀፍ ንቅናቄ ከተጀመረ ጀምሮ በተለያየ ምክንያት ስራ አቁመው የነበሩ 625 ኢንዱስትሪዎች ወደ ስራ እንዲመለሱ ማድረጉን ኢንዱስትሪ ሚኒስቴር ገለጸ። የአምራች ኢንዱስትሪዎች የማምረት አጠቃቀም 46% ሲሆን ንቅናቄው ከተጀመረ አንስቶ እስካሁን ያለንበት ደረጃ በአማካኝ የማምረት አቅሙ 61% ደርሷል ሲሉ ሚኒስትሩ አቶ መላኩ አለበል ተናግረዋል። ገቢ ምርቶችን በሀገር ውስጥ ምርቶች መተካት በራስ ምርት የመኩራትና የመጠቀም ባህላችን እየተሻሻለ መምጣቱን አቶ መላኩ አለበል ጨምረው ገልጸዋል። የኢትዮጵያ ጠለፋ መድን ድርጅት ዘንድሮ ጥሩ ትርፍ ማግኘቱ ተነገረ። በመንግስትና በግል ባለ ሀብቶች ጥምረት የተቋቋመውና በምህጻሩ ኢትዮሪ ድርጅት በኢትዮጵያ ብቸኛው የጠለፋ ዋስትና ሰጪ ኢንተርፕራይዝ ሲሆን የዘንድሮ ትርፉ ከባለፈው ዓመት ጋር ሲነጻጸር 29% ከፍ ማለቱ ተነግሯል። ባለፈው የፈረንጆች ዓመት ከአገር ውስጥና ከውጭ ደንበኞቹ የሰበሰበው አረቦን 2.2 ቢሊዮን ብር ሲሆን የ29% ብልጫ የተመዘገበው ትርፍ መጠኑ ሲሰላ 502 ሚሊዮን ብር መሆኑን ካፒታል ጋዜጣ አስነብቧል። ኢትዮሪ 1.6 ቢሊዮን ብር የተከፈለ ካፒታል ማስመዝገቡና 127 ባለ አክሲዮኖች እንዳሉት ለማወቅ ተችሏል። ወደ ውጭ ዜናዎች ስናልፍ የዓለም አቀፉ የገንዘብ ተቋም ዩናይትድ ኪንግደም ምጣኔ ሀብት እድገት በዚህ ዓመት ከፍ እንደሚል ተነበየ። ይኸውም በዚህ ዓመት የአገሪቱ ምጣኔ ሀብት በ1.6% እንደሚያድግ ጠቅሶ ካለፈው ዓመት ከነበረው 1.5% መሻሻል ያሳየ ነው ብሏል። ዓለም አቀፉ የገንዘብ ተቋም ሪፖርት አክሎም የዩናይትድ ኪንግደም ምጣኔ ሀብት በቀጣይ 2 ዓመት ከአውሮፓ ኢኮኖሚ ካላቸው እንደ ጀርመን፣ ፈረንሳይና ጣሊያን ካሉ አገራት የበለጠ እንደሚሆን ተንብዮአል። ለሰዓቱ ያዝናቸው የአዲስ ቼምበር ዜናዎች እነዚህን ይመስላሉ። መልካም ቀን።